ከሞሪታንያ ዋና ከተማ ኑዋክሾት በጣም ርቃ የሰሐራ በረሃ ጥግ ላይ የምትገኝ አንዲት ትንሽ መንደር አለች። ይቺ መንደር ከዓለም የተገለለች ናት። ለዚህም አመላካቹ ስፍራው በካርታ ላይ እንኳን የለም። በቀጥታ ወደ ስፍራው የሚወስድ መንገድም የለም። ሰዎች ራሳቸውን በራሳቸው እየመሩ ወደ ቦታው መሄድ አይችሉም። ድንገት ቢሄዱ መመለሻ የላቸውም። ምክንያቱም GPS እንኳን ስለማይሰራ ነው። ታዲያ ወደ ቦታው ጥቂት ሰዎች ብቻ ናቸው መርተው ሰዎችን የሚያደርሱት ተብሏል። ይህ ስፍራ ዳሊኩምቤ የሚባል ሲሆን በዓለማችን ላይ ካሉት ቦታዎች ሁሉ ልዩ ቦታ ነው ተብሏል። በዚህ ስፍራ ካሉ ዜጎች ከግማሽ በላዩ የተወለዱት አይን ሳይኖራቸው ነው። ማለትም ማየት የተሳናቸው ናቸው። ከሁለት ሰዎች አንዱ አይነ ስውር ሆኖ ይወለዳል በዚህ በዳሊኩምቤ። ዳሊኩምቤ ሚስጥራዊና የጥንካሬ ስፍራም ነው ይባልለታል። ይህ ቦታ ቀደም ብለን እንደጠቀስነው በምዕራብ አፍሪካ ካሉ ሀገራት ውስጥ አንዷ በሆነችው በሞሪታንያ የሚገኝ ነው። በሞሪታንያ ዋና ከተማ ኑዋክቶች በ1000 ኪሎ ሜትር ርቀት ላይ በምትገኝ ዳሊኩምቤ በተባለች ብቸኛ መንደር ወይንም ገጠራማ ቦታ ላይ የተፈጠረ ክስተት ነው ዛሬ የምንነግራችሁ። ይህ ክስተት በአንድ ምሽት የተፈጠረም ሳይሆን ከትውልድ ወደ ትውልድ ሲሸጋገር የመጣ ስለመሆኑም ተነግሯል። ብዙዎች የእግዚአብሔር ወይንም የአላህ ፍቃድ ነው ይላሉ። ነገሩ እንዲህ ነው። በዚህ ስፍራ የሚወለዱ ሰዎች ከሁለቱ አንዱ አይነ ስውር ሆኖ ይወለዳል።
One in every two children is born into the world without the gift of sight since years, thought to be caused by a mysterious hereditary condition.
ማለት እንዴት ብላችሁ ትጠይቁ ይሆናል። እናንተ ብቻ ሳትሆኑ ይህንን ጥያቄ የምትጠይቁት ከስፍራ ውጭ ያሉ፣ ነገሩን በዜና ወይንም በአሉባልታ ለሰሙ አሊያም ስፍራው ድረስ ሄደው ለጎበኙ ሰዎች ለብዙ ትውልዶች ግራ ያጋባም ጉዳይ ነው። በቦታው ላይ ምንም አይነት ኢንተርኔት ወይንም በይነመረብ የለም። ለሰው ልጅ እጅግ አስፈላጊ የሚባሉት እንደ ትምህርት ቤት እንዲሁም ጤና ጣቢያዎችም የሉም። የአካባቢው ልጆች አብዛኞቹ ማየት የተሳናቸው በመሆናቸው የሚማሩት ቁርአንን ብቻ ሲሆን እሱንም በድምፅ ቅጂ ነው። ይሁንና እነዚህ ሰዎች አንድ ጸጋ አላቸው። እሱም ሰዎችን ማየት ባይችሉም አይናማ ሰዎች ሊሰሯቸው የማይችሏቸውን በርካታ ስራዎች መስራት መቻላቸው ነው።
No internet, not even anything that you can imagine there. So the blind people, they cannot see, but they can feel something we cannot feel.
ሃይማኖታዊ እውቀታቸው እስከ ጥግ ነው። የማማከር፣ ነገሮችን በሽታ የመለየት፣ ቶሎ የመረዳትና ከማንኛውም ነገር ጋር የመላመድ ጸጋና አቅሙም አላቸው። መሐመድ ማህሙድ የመንደሩ አስተዳዳሪ ሲሆኑ ስለዚህ ጉዳይ ሲናገሩ ከ10 ትውልድ በፊት አንድ የሚነገር አፈ ታሪክ ነበር ይላሉ። ይህም አንድ ደግ አይነ ስውር ይወለዳል፣ ከሱ ቀጥለው የሚወለዱት ሁሉም ማየት የተሳናቸው ሆነው ይወለዳሉ የሚል ነው ትንቢቱ። የመንደሩ ነዋሪዎችም ይህ ትንቢት ለአይነ ስውርነታቸው መንስኤ እንደሆነም ያምናሉ። ነገሩ ግራ ያጋባቸውና እስካሁን ድረስ ተመራምረው ያልደረሱበት ተመራማሪዎች ጉዳዩ በጄኔቲክስ መታወክ የመጣ ነው ያሉ ሲሆን፣ ከጥናትና ምርምሩ ውጭ ያሉ መደበኛ ሰዎች ደግሞ በመንደሩ ያሉ ሰዎች እርስ በርሳቸው ስለሚጋቡ በጋብቻ ግንኙነት አማካኝነት የመጣ ነው ሲሉ መላምታቸውንም ያስቀምጣሉ። ከዚህ የተነሳ አሁን ላይ ስፍራው ማየት የተሳናቸው ብቻ የሚኖሩበት ጎሳ የሚል ስያሜም ተሰጥቷቸዋል።
Do you know there's a village of blinds, Dali Kumbe?
Welcome to Dali Kumbi, a remarkable village in Mauritania where most residents are visually impaired. In Dali Kumbi, blindness is not a barrier but a way of life.
እነዚህ ጎሳዎች በደረሰባቸው ነገር የተነሳ በርከት ያሉ ችግሮች የሚገጥማቸው ቢሆንም ለመኖርና የዘር ሐረጋቸውን ለማስቀጠል የሚያስችል ነገሮችን በፍጥነት የመላመድና የማደግ ክህሎትም አዳብረዋል። በአካባቢያቸው ማድረግ የሚፈልጉትን ነገር በሌሎች የስሜት ህዋሶቻቸው ላይ በመመስረት ወደ ፈለጉበት መንቀሳቀስ መከወን ይችላሉ። ይህ ብቻም አይደለም፣ እርስ በርሳቸው አቅጣጫ የመጠቋቆም ባህልም አላቸው። ይህ ማህበረሰብ የተገነባው በእምነትና በጋራ መደጋገፍ ላይ ነው። እናም የመንደሩ ነዋሪዎች ደስታቸው ሁኔታዎችን አምነው በመቀበላቸውና ለሕይወት ባላቸው ጥልቅ አድናቆት ላይ የተመሰረተ ነው። ይህ መሆኑ አንዳቸው ለአንዳቸው ደጀን ሆነው ተደጋግፈው እንዲኖሩም ረድቷቸዋል። የመንደሩ ነዋሪዎች አይነ ስውር ቢሆኑም በቀላሉ በቤታቸውና በመንደራቸው ያለውን ለውጥ ሁሉ ይለያሉ። እንደየአስፈላጊነቱም ይጠቀማሉ፣ ይንቀሳቀሳሉ።
The blind individuals express their wish to see colors, shapes, and their homes where they live.
The villagers have developed extraordinary skills to thrive, relying on touch, sound, and an unbreakable community spirit.
ይሄም ነግቶ ሲጨልም ያላቸው እምነትና አንዳቸው ለአንዳቸው ለአካባቢያቸው ያላቸው ስሜት የህይወታቸው አንዱ አካል ነው። ይህ የሚያሳየው በርከት ያሉ ጉዳዮችን ነው ይላሉ ቦታው ድረስ ደርሰው እነዚህን ከዓለም ተገለው ብቻቸውን አካባቢ መስርተው ቤተሰብ አቅንተው የሚኖሩትን ጎሳዎች ሲመለከቱ። ነገሮች ጨለማ በሚመስሉበት ጊዜ እንኳን ውሳጣዊ ጥንካሬና እምነት ካለ ምን ያህል ችግሮችን ማሸነፍ እንዲሁም ማለፍ እንደሚቻል የእነዚህ ጎሳዎች ታሪክ ያስተምረናልም ብለዋል። ምንም እንኳን እነዚህ የመንደሩ ነዋሪዎች ያሉበት ስፍራ በሞሪታኒያ ከሚገኙ መንደሮች በርቀት የሚገኝ በመሆኑ የተገለሉና አይነ ስውራን ብቻ የሚኖሩበት ቢሆንም በታሪካቸውና በባህላቸው ላይ የተመሰረተ ጠንካራና ንቁ የሆነ ማህበረሰብም ገንብተዋል። ከተለያዩ ስፍራዎች ወደ አካባቢው የሚመጡ ጎብኚዎችን በደግነትና ሞቅ ባለ ሰላምታ የሚቀበሉም ሲሆን ቁጭ ብሎ ለሚያደምጣቸው ያለፉበትን መንገዳቸውና ታሪካቸውን ሳይቆጥቡም ይናገራሉ ተብሏል። የመንደሩ ነዋሪዎች እጣ ፈንታቸውን መቀበላቸው ለብዙዎች አበረታችና ወኔ ሰጪም ነው። ከዚህ ባለፈ የሚደርስባቸውን ችግር ተቋቁመው ዛሬ ላይ መኖራቸው ለሰው ልጅ ትምህርት ነው። እነዚህ የማህበረሰብ አባላት ደስታቸውን ሁሉ በሚታይ ሳይሆን ተንቀሳቅሰው በሚረዱት ላይ ያደርጋሉ። እናም የእነዚህ ሰዎች ትልቁ ጥንካሬ ዋና ምንጩ አይነ ስውርነታቸውን አምነው ተቀብለው መፍትሄው ላይ በማተኮራቸው እንደሆነ ተገልጸዋል።
They said they find happiness in their faith in the Quran. They learn to memorize the verses through touch and repetition.
የዛሬው የአግራሞትና ልዩ ልዩ መሰናዷችን የሰማችሁት ነበር። አበቃን።